ጠቅላይ ሚኒስትር አብይ አህመድ ከአውሮፓ ህብረት ምክር ቤት ፕሬዚደንት ቻርልስ ሚቼል እና ከህብረቱ ዓለም አቀፍ አጋርነት ኮሚሽነር ዩታ ሀርፒላይነር ጋር በአውሮፓ ህብረትና በኢትዮጵያ ግንኙነት ዙሪያ መምከራቸው ተነግሯል። ጠቅላይ ሚኒስትሩ ከኃላፊዎቹ ጋር የመከሩት በስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ላይ ለመሳተፍ ቤልጅየም ብራስልስ ከደረሱ በኋላ ሲሆን፣ ጦርነትና ድርቅን ጨምሮ ኢትዮጵያ አሁን ላይ ስለምትገኝበት ሁኔታ ለኃላፊዎቹ ገለጻ እንዳደረጉም ተነግሯል። ስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ዛሬና ነገ የሚካሄድ ሲሆን፣ የሁለቱ ህብረት አባል ሀገራት መሪዎች፣ የተለያዩ ተቋማት ኃላፊዎችና ተወካዮች እንዲሁም የሁለቱ አህጉሮች የተለያዩ እንግዶች ይታደማሉም ተብሏል። በሁለቱ ህብረቶች መካከል ያለውን የፖለቲካ ግንኙነት በማጠናከርና ወደ ላቀ ደረጃ በማሸጋገር ረገድም ጉባኤው ትልቅ ግምት የተሰጠው ሲሆን፣ የአውሮፓ ህብረትና የአፍሪካ ህብረት የ2030 የጋራ ራዕይ ድንጋጌም በጉባኤው ይጸድቃል ተብሎ እንደሚጠበቅ ተገልጿል። የተለያዩ የውጭ አካላት በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ከዝርዝሩ እንዲወጣ አቋማቸውን እያንጸባረቁ ቢሆንም፣ መንግስት በጉዳዩ ዙሪያ ይፋዊ አቋም እንዳልያዘ የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ የተቋማቸውን ሳምንታዊ መግለጫ በሰጡበት ጊዜ እንደገለጹት ይህ ድርጊት በምክር ቤት የሚወሰን እንደሆነ ተናግረዋል። በሌላ በኩል በቅርቡ ወደ ሳውዲ አረቢያ ተጉዞ የነበረው የኢትዮጵያ ልዑክ ከሀገሪቱ መንግስት ባለስልጣናት ጋር መነጋገሩን የተገለጸ ሲሆን፣ ሳውዲ ዜጎቻችሁን ውሰዱ የሚል አቋም በማንጸባረቋና ዜጎችን መመለስ የመንግስት ግዴታም ስለሆነ በቅርቡ የመመለስ ስራው ይጀመራል ብለዋል። እንዲሁም በቅርቡ አዲስ አበባ ላይ በተደረገው የአፍሪካ ህብረት ስብሰባ ኪስዋሂሊ ከህብረቱ የስራ ቋንቋዎች መካከል እንዲካተት መወሰኑን ተከትሎ ተቋማቸው አማርኛ ከህብረቱ የስራ ቋንቋዎች መካከል እንዲካተት ሀሳብ እንዳለው ጠቁመዋል። ዜናው የሪፖርተራችን ኤርሚያስ በጋሻው ነው። በኢትዮጵያ ስልታዊና ውስብስብ የሆኑ የሰብአዊ መብት ጥሰቶችን ለመመርመር ያግዛል የተባለ ብሔራዊ ምርመራ ሊደረግ መሆኑ ተነግሯል። ከአውሮፓ ህብረት በድጋፍ የተገኘ 15 ሚሊዮን ዩሮ ወጪ ይደረግበታል የተባለው ይኸው ምርመራ በኢትዮጵያ ነጻነታቸውን በተነፈጉ ሰዎች መብቶች ዙሪያ የሚደረግ መሆኑና ይህም ለሀገሪቱ የመጀመሪያው መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ ይህንኑ በሚመለከት ከፌዴራልና ከክልሎች የወንጀል ፍትህ አስተዳደር አካላት ጋር በመከረበት ወቅት የብሔራዊ ምርመራው ተልዕኮ የህግ የበላይነትን በማረጋገጥ ፍትህን ለማስፈንና በኢትዮጵያ የሰብአዊ መብቶች ጥበቃና አከባበርን ለማጎልበት ነው ብሏል። ተመልካቾች፣ በዚህ መረጃ ዙሪያ በምሽቱ የአዲስ ነገር የዜና መጽሔታችን ተጨማሪ መረጃዎች ይኖሩናል። ዜናው የሪፖርተራችን ሀና አብደታ ነው። የፖለቲካ ፓርቲዎች አባሎቻቸውና ደጋፊዎቻቸው በመታሰራቸው ምክንያት በምርጫ ቦርዱ ማሳሰቢያ መሰረት ጠቅላላ ጉባኤያቸውን በአንድ ወር ጊዜ ውስጥ ማካሄድ እንደማይችሉ ገልጸዋል። የፖለቲካ ፓርቲዎቹ ይህንን ያሉት በዛሬው ዕለት ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር ባደረጉት ስብሰባ ላይ ሲሆን፣ ቦርዱ ትላንት 13 ሀገራዊ ፓርቲዎችና 3 ክልላዊ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያደርጉ ያወጣውን ማሳሰቢያ ተከትሎ ነው። ቀደም ሲል የምርጫ ቦርድ የአስቸኳይ ጊዜ አዋጅ በተነሳ በአንድ ወር ጊዜ ውስጥ ፓርቲዎች ጉባኤያቸውን እንዲያደርጉ ጥሪ ማቅረቡ የሚታወስ ሲሆን፣ በመድረኩ የተገኙ የትግራይና የአፋር ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች በየክልሎች ባሉ የጸጥታ ስጋቶች ምክንያት ጠቅላላ ጉባኤ ማካሄድ እንደማይችሉ ለምርጫ ቦርድ አንስተዋል። የቦርዱ ሰብሳቢ ብርቱካን ሚደቅሳ በበኩላቸው በክልሎች ባሉ ወቅታዊ የጸጥታ ችግሮች ምክንያት ጉባኤያቸውን ማካሄድ የማይችሉ ፓርቲዎች ጉዳይ ታሳቢ እንደሚደረግ ያስታወቁ ሲሆን፣ ሌሎች የፖለቲካ ፓርቲዎች ደግሞ ጠቅላላ ጉባኤ ለማድረግ የሚያስችላቸውን እንቅስቃሴ እንዲጀምሩና በሂደት በሚገጥሟቸው ተግዳሮቶች ላይ በውይይት መፍትሄ እየተሰጠ እንደሚሄድ ሰብሳቢው አስረድተዋል። ዜናው የሪፖርተራችን ኢየሩሳሌም ዳንኤል ነው። የኢትዮጵያን ምርትና አገልግሎቶችን በዓለም አቀፍ ገበያዎች ተወዳዳሪ ያደርጋል የተባለለት ብሔራዊ የጥራት ፖሊሲ ረቂቅ ሰነድ ማዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የጥራት ፖሊሲው ረቂቅ ሰነድ መጠናቀቁንም ተከትሎ ከባለድርሻ አካላት ጋር ውይይት ያካሄደ ሲሆን፣ በውይይቱ ረቂቅ ፖሊሲው በምርቶችና አገልግሎቶች ተቀባይ ሀገራት ዘንድ የተቀመጡ የደረጃ መስፈርቶችን፣ ፍተሻዎችን እንዲሁም ዓለም አቀፍ አሰራርን በትክክል መከተላቸው ተረጋግጦ የሶስተኛ ወገን የምስክር ወረቀት እንዲያቀርቡ ያደርጋል ተብሏል። በተመሳሳይ የኢትዮጵያን ምርትና አገልግሎቶች ለውጭ ገበያ በስፋት ለማቅረብ የኢንዱስትሪዎችን ብቃት ከዓለም ገበያ ፍላጎት አንጻር ለማጣጣምና ተወዳዳሪነት ታቸውን ለማሳደግ እንደሚረዳም ተመልክቷል። ብሔራዊ የጥራት ፖሊሲው የጥራት መሰረተ ልማት ተቋማት የተቀናጀ ስራ እንዲሰሩ ማድረግ፣ ዘመናዊ የላቦራቶሪ መሳሪያዎችን ማንቀሳቀስ የሚችል የሰው ኃይል ማፍራትና በሀገሪቱ በተለያዩ ተቋማት ውስጥ የሚገኙ ላቦራቶሪዎችን በአንድ ጥላ ማሰባሰብ እንዲሁም የግሉ ዘርፍ በጥራት የመሰረተ ልማቶች አገልግሎቶች ውስጥ የመሳተፍ አቅም መፍጠርና ሌሎችንም ተያያዥ ጉዳዮችን ዓላማው አድርጎ እንደተሰናዳም ሰምተናል። የወጪ ንግዱ ላይ በተደጋጋሚ ችግር ናቸው ተብለው ከሚነሱ ጉዳዮች መካከል የምርቶች የጥራት ችግር ተጠቃሽ ሲሆን ዘርፉ በፖሊሲዎች አለመታገዙ ደግሞ ሌላው ችግር ነበር። ታዲያ ይህ ረቂቅ የጥራት ፖሊሲ በኢትዮጵያ የወጪ ንግድ ላይ የሚነሱ ችግሮችን ከመፍታት በመለስ በወጪና በገቢ ንግድ መካከል ያለውን ከፍተኛ የንግድ ሚዛን አለመጣጣምን ያስተካክላል ተብሎም ተስፋ ተጥሎበታል። የብሔራዊ ጥራት ፖሊሲው ከባለድርሻ አካላት ጋር በቂ ውይይት ከተደረገበት በኋላ በሚኒስትሮች ምክር ቤት ቀርቦ ይጸድቃል ተብሎ ይጠበቃል። ዜናው የሪፖርተራችን አለማየሁ አድማሱ ነው።